ብሔረ ብፁዓን የምትባል ዓለም አለች። ከ20ው ዓለማት አንዷ ናት። 20 ዓለማት እግዚአብሔር ፈጥሯል። ወፈጠረ 20 አየራተ ይላል፣ ዓለማተም ይላል። እግዚአብሔር 20 ዓለምን ፈጠረ። ከ20ው ዓለማት መካከል ገነት፣ ብሔረ ሕያዋን፣ ብሔረ ብፁዓን እንዲህ እያሉ ይዘረዘራሉ። ጊዜ ስለሌለ እቺ አንዷ ገነት የምትባል ማለት ብሔረ ብፁዓን የምትባለዋ ብፁዓን የሚባሉ ሰዎች የሚኖሩባት ናት። ብሔረ ብፁዓን የምትባለዋ እንደ ገነት እንደ ብሔረ ሕያዋን፣ ብሔረ ሕያዋን ላይ በሕይወት ያሉ እነ ነአኩቶ ለአብ፣ እነ ዕዝራ፣ እነ ኤልያስ፣ እነ ሄኖክ እንዲህ አይነት ጻድቃን ይኖሩባታል። በሕይወት እስከ ዕለተ ምጽአት በሕይወት የሚኖሩባት ናት ብሔረ ሕያዋን። ብሔረ ብፁዓን ላይ የሚኖሩ ሰዎች ምን አይነት ናቸው ሲባል ልክ እንደዚህኛው ክፍለ ዓለም መራባት የሚችሉ ግን በብሔረ ብፁዓን ይኖራሉ። እነዚህ ሰዎች ምን አይነት መሰሏችሁ? ህዝቡ እንደ ፈረስ ጆሮ እንደ ጦር ጉሮሮ ተካክሎ ኃጢአት ሲሰራ በዚያ ዘመን በኤርምያስ በነቢዩ በኤርምያስ ዘመን ህዝቡ ኃጢአት ሰራና እግዚአብሔር መጥቶ ኃጢአት ማይሰሩ የኬሬቢን ልጆች አገኘና ኤርምያስ ሆይ ነቢዩን የኬሬቢን ልጆች ነጥለህ ለብቻ አቁማቸው አለው። ለይቶ ከህዝቡ ሲያቆማቸው ኃጢአተኛውን ህዝብ ምርኮ ወደ ፋርስ ወደ ባቢሎን ምርኮ ይዞ ሲሄድ እነዚህን ሰዎች ለብቻቸው አቆማቸውና መጨረሻ ላይ ምን ላድርጋቸው ሲለው ለይተህ ካቆማቸው ይበቃል አለው። እግዚአብሔር ደመና መጣና እነዚህን ሰዎች ብድግ አድርጎ ይዟቸው ሄደ። ለምን መሰላችሁ? ያን የህዝቡ ኃጢአት ሲሰራ ብርዝ አንጎነጭም ጮማ አንቆርጥም ብለው ከምግብ ተከልክለው አልኮል አንቀምስም፣ እንዲሁ ስጋ ነክ ነገር አንበላም። ለምን? ይህንን ከበላን ሰውነታችን ይሞቃል። ሰውነታችን ከሞቀ ደም ማፍሰስ ኃጢአት መስራት የሚመጣ ከጥጋብ የተነሳ ነው። ስለዚህ ማድረቅ ያለብን ምንጩን ነው ብለው ኃጢአት ላለመስራት መምጫውን መንገድ መነኩሴ ከመውደቁ በፊት ከምግብ መቆጠብ ነው ያለበት። ሁላችንም አሁን አንዳንድ ሰው ነገ ጠዋት ለመነሳት ኪዳን ለመነሳት alarm ይቀጥራል። ቁም ነገሩ alarm መቅጠር አይደለም፣ ቀንሶ መብላት ነው። ማታ ላይ የሚበላውን ምግብ የቀነሰ ሰው፣ ምግብ ያልተጫነው ሰው በፈለገው ሰዓት የመነሳት እድል አለው። አብዝቶ የበላ ሰው alarm እንኳን ቢቀጥር በጥፊ ብሎ ያጠፋዋል እንጂ አይነሳም። ምን ሆኖ ነው ያለ ሰዓቱ የሚጮህ ይላል። ራሱ የቀጠረውን ጠንብሶ ነው የሚያጠፋው። ተጭኖታላ ምግብ ነው። ስለዚህ አስቀድሞ መምጫውን ሰው ይህን ነው ማድረቅ መቻል ያለበት በኃጢአት እንዳይወድቅ። እና የኬሬቢ ልጆች ለምንድን ነው የማይበሉ? ይህ ህዝብ ኃጢአት የሚሰራ ጠግቦ ነው። ስለዚህ እኛ ብርዝ ከመጎንጨት ጮማ ከመቁረጥ እንከልከል ብለው ተጠብቀው በዛ ዘመን ያሰቡትን እግዚአብሔርን የመከራ ቀን የስደት ቀን ሲመጣ ለብቻቸው ለይቶ አቁሞ በደመና ነጥቆ ወሰደና ብሔረ ብፁዓን አስቀመጣቸው። እሺ በዚያ ምን ያደርጋሉ? አንዳንድ ሺህ ዓመት ሊኖሩ ተፈቀደላቸው። ስንት ዓመት? ድፍን አንዳንድ ሺህ ዓመት ይኖራሉ በዚያ ሀገር እና ትዳርም መስርተው ነው የሚኖሩት። በነገራችን ላይ አዳም በገነት እንዲኖር የተፈቀደለት 1000 ዓመት ነበር። ስንት ዓመት? ግን 7 ዓመት ብቻ ነው የቆየው። ጥጋብ አስወጣው፣ ስስት አስወጣው፣ ስግብግብነት አስወጣው። 1000 ዓመት ገነት ቆይቶ ወደ መንግስተ ሰማያት እንዲያልፍ ነበር የተፈጠረው። ስለዚህ 1000 ዓመት በገነት እንዲኖር የተፈቀደለት አዳም በ7 ዓመት ትቷት ወጣ። በምድር ላይ ግን እንደምንም እያለ እየተሰቃየ እየወጣ እየወረደ በጣም እያነባ እያለቀሰ በጦርነት በረሃብ 930 ዓመት ኖረ በምድር በስቃይ። ስንት ዓመት? አዎ ስንት ቀረው ከአንድ ሺው? ዛሬ የሰው እድሜ ቢበዛ ስንት ነው ተብሏል? ዛሬ የኛ 70 የሆነች አዳም ያተረፋት ያቺ ናት። ልጅ የሚበላ አባቱ እንዳረጎት ስለሆነ የኛ የቀረችልን አዳም ያተረፋት ከ1000 ዓመት ያተረፋት 70 ዓመት ናት። እሷ ናት የኛ እድሜ። 930ውን እሱ ደፍኖታል፣ ጨርሶት ሂዷል። በስቃይም ቢሆን አዳም በገነት እንዳይኖረው ኃጢአት የከለከለውን እድሜ በብሔረ ብፁዓን ለሚኖሩ ሰዎች ሰጣቸው። 1000 ዓመት ኑሩ ተባሉ። ሴትም ወንድም ሁሉም ይኖራሉ። አንዳንድ ሚስት ያገባሉ። ሁሉም ሰዎች በዛች ሀገር የሚኖሩ ሰዎች የሚወልዱት ሶስት ሶስት ልጅ ነው። ስንት ልጅ? ሁሉም ሶስት ሶስት ልጅ ይወልዳል። ሁለት ወንድ አንዲት ሴት ልጅ። አንዱ ወንድ ልጅ ለእግዚአብሔር ነው አስራት ሆኖ የሚሰጥ። ሁለተኛው አባቱን ያገለግላል፣ ሴቷ እናቷን ታገለግላለች። ሁሉም ሰው ሶስት ሶስት ልጅ ይወልዳል። ሁሉም ሰው ሺህ ሺህ ዓመት ይኖራል። ሩካቤ የሚያደርጉት ግን በ1000 ዓመት ውስጥ 3 ጊዜ ብቻ ነው የተፈቀደላቸው። በምንጣፍ ባልና ሚስቱ አንድ የሚሆኑ 3 ጊዜ ብቻ ነው። በ3 ጊዜ ሩካቤ 3 ልጅ ያገኛሉ። ከዚህ ውጭ አልተፈቀደላቸውም።
እዛም እንዲህ ንጽሕ ጠብቀው ይኖራሉ። ትእዛዙን አክብረው ይኖራሉ። እንዲህ የሆኑ ሲኖሩ 1000 ዓመት ሲሞላቸው ቤተሰብ ተሰናብተው ራሳቸው ቀብራቸውን ቆፍረው ይቀበራሉ። ራሳቸው ተሰናብተው ይታወቃል። እንዲህ የሆኑ ለሚኖሩት ሰዎች፣ ለእነዚህ ደጋግ ሰዎች ሰንበት ሲሆን ራሱ እግዚአብሔር እየገባ ወንጌል ያስተምራቸው ነበር። ራሱ ሌላ የሚዋሽ ዋሾ መምህር አይላክም። ራሱ እግዚአብሔር ይገባል። ለእነዚህ ሰዎች ውሸት አያውቁም። ልጆቻቸው ንጹሐን ናቸው። ምንም የሚበክላቸው ነገር የለም። በዛ ይኖራሉ። ሁለቱ ልጅ ለዘር ነው፣ አንዱ ለእግዚአብሔር ነው። እንዲህ እየሆኑ ሲኖሩ መጨረሻ መጨረሻ ማቴዎስ የሚባለው ሰው እየገባ ያስተምራቸዋል። በኋላ ዞሲማስ የሚባል አንድ መነኩሴ ገባና ዞሲማስ የሚባለው መነኩሴ በእንጨቱ እንደ ድልድይ ሆኖ ሆነለትና ሄዶ ብሔረ ብፁዓን ገብቶ ሲያያቸው በጣም ደስ የሚል ሕይወት ይኖራሉ። አብሮ መኖር ሲጀምር እነሱም ወደዱትና ሁለት የሚያገለግሉ ብላቴና ሰጡትና ታዘዙት ብለው ቦታ ምግላል ቦታ የራሱ ቤት ሰጠው። ሁለት የሚላላኩ ልጆች ሰጠው። ለብቻው ይጸልይ ተብሎ ተቀመጠ። ከዛ በኋላ ሰው ይሄድና እንዲያው አባ ፈልጌዎት ነበረ ሚለው ሲበዛ ጸሎት ሲያስረሳቸው ከንባብ ሲገድባቸው እየሰለቻቸው መጡ እኒህ መነኩሴ አባ ዞሲማስ የሚባሉት። ከዛ በኋላ ምንድነው የሆኑት? ልጆች አሉ። ከልጆች መካከል ልጆች መጥተው አባ አሉ ሲሉ የሉም ይላል። አሉ እኮ ውስጥ አባ አሉ ከውስጥ አባ አሉ ሲሉ ልጆቹ ምን ብለው ይመክሯቸዋል? ሰው መጥቶ አለ ሲላችሁ የለም በሉ ይላሉ። ልጆች ውሸት አያውቁም። ቀጥታ ወላጆቻቸው መጥተው አባ አሉ ሲሏቸው እንደኛ እንደኛ አሉ፣ እንደሳቸው እንደሳቸው ግን የሉም ይላሉ። አሁን ውሸት ሰልችቶን የመጣንበት ዓለም ውሸትን ጎትተው አምጥተው ትውልድ ሊበክሉ ነው ይውጡ ብለው አባረው ሰደዷቸው። ወጥተው ተቆጥተው ይቅርታ ሳይጠይቁ ሲወጡ ድልድዩ ተነስቶ መሻገሪያ ጠፋ። ተመልሰው ሄደው ከእግራቸው ወድቀው ይቅርታ ጠየቁ። ተስተካክሎላቸው ወጡ ጥለውት። እግዚአብሔር ሁለንተናችን እንዲስተካከል መልካም ፈቃዱ ይሆንልን። ስለዚህ ጠቅለል ስናደርገው በዚህ ቀን እንኳን በዚህ ዓለም ኃጢአት የሚፈራረቅባት ምድር ላይ እንዳስማተኛ መልክ ሕይወታችን በሚለዋወጥበት ምድር እየኖርን ይቅርና ብሔረ ብፁዓን ላይ ኮሽታ በሌለው ዓለም እንኳን ወንጌል ያስፈልጋል ብሎ እግዚአብሔር ራሱ ክርስቶስ ገብቶ በዕለተ ሰንበት ወንጌል ሳይሰማ አይውልም ነበር ሕዝቡ። በዕለተ ሰንበት ታምር ሳይሰሙ፣ ቅዳሴ ሳያስቀድሱ፣ ወንጌል ሳይሰሙ መዋል አይገባም። ታምሯን መስማት ያስፈልጋል። ስለዚህ መርከቡን ሁሉ ጸጥ አድርጋ ነፋስ የተነሳውን አባታችን ሲያነቡ ታምሩ እንደዛ አይነት ታምር ነው ያነበቡት በእውነት። እና ይህ መርከብ ጣናነሽን አታስቡ። በሕይወታችን ውስጥ አንድ የሚናወጽ መርከብ አለ። እሱን ጸጥ ያደርግልን መድኃኔዓለም። በአእምሯችን ውስጥ የሚወጣ የሚወርደውን መርከብ ነው። ሌላ ጉልት መርከብ አትፈልጉ። በሕይወታችን ብዙ መርከቦች አሉ። ክደት የሚገፋቸው፣ ኃጢአት ቀኝና ግራ የሚጠልፋቸው መርከቦች አሉ በሕይወታችን ውስጥ። እሱን ጸጥ ያደርግልን እግዚአብሔር። አገራችን ላይ በአንድም በሌላ የሚናወጸውን መርከብ ጸጥ ያደርግልን። ዋናው ነገር ላይ መድከም ያስፈልጋል ክርስቲያኖች። ድንግል ማርያምማ ይኸው በተአምሯ ያደርግና ታምር የሚባለው ከተፈጥሮ ሕግ በላይ ነው።